አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከእኔ ጋር አልሐምዱሊላህ። ቤተሰቦቼ ምሳሌ 26 ተለቋል። ምሳሌ 26 እንግዲህ በጣም በሚገርም ሁኔታ ኦ ብሩኬ መጣ ይለዋል ማለት እና ቀፍ ሊያደርገው ሲሞክር እንግዲህ ኦ አንተ ጓደኛዬ ነህ፣ በቃ ምንድን ነው አላማ? አንተን አናተን ብሎ መገላገል ነበር፣ ግን ችግሩ ልጅ አለችኝ አለ። እንግዲህ ሙጅሪም ጓደኛው ደግሞ ያን ሁሉ ስህተት ሰራ። ብሩክ አውቋል። በቃ ሀሳብ እንደቀይር ተደጋጋሚ ነግራኝ ነበር፣ ግን በቃ ማህሌት ነገረችው ማለት ነው። ግን እኮ ራሷም አደጋ ነው ላትነግረው ትችላለች። ከዚህ በኋላ ወደኋላ የለም ወደፊት እንጂ የነደደውን እሳት ማጥፋት አለብኝ። ብሩኬ ትክክል ነው፣ ስህተቱ የራሴ ነው። ካለቀ በኋላ ብነቃም አልፈርድም። እኔ እኮ ከሃዲ ነኝ፣ በትክክልም ከሃዲ ነኝ። አሁን ግን ምን ማድረግ አለብኝ? አሁን ምን ማለት ነው ያለብኝ? በቃ ስራዬ እኮ በጣም አስጠሊታ ሆኗል በማለት ራሱን እንግዲህ ይጠይቃል። አስባችሁታል? በምታምኑትና በምትወዱት መሀል ነውና የጠራኸኝ ሀሳብህን ቀይረህ ነው ይላታል። እንግዲህ ትለዋለች። አንቺ ነሽ እንዴ የነገርሽው? ምኑን ለማን ለብሩኬ ነዋ ሲላት አወቀ እንዳትለኝ ትላለች። አሁን አውቆልሻል፣ ደስ አለሽ አንተና እኔ ያለንን ግንኙነት አውቋል ነው የምትለው? እንዴት ነጋሪው አንተ ነህ ነግረው ነው ምን አስበህ ነው ትለዋለች። እንግዲህ በቃኝ፣ ካሁን በኋላ እርሱ ላይ ክፉ ነገር ላደርግም ሆነ ላደርግ አልችልም፣ ግን ደግሞ ሆኗል በማለት ጥያቄውን ይኸውልሽ ማህሌት፣ ብሩክ በራሱ መንገድ ከሌላ ሰው ደርሶበት ሊሆን ይችላል ይላታል። እና በማለት እሬ ትላለች። እኔማ እንኳን ደስ አለህ ልለው ተዘጋጅቼ ነበረ፣ እሱ ግን አውሬ ሆኖ ነው የመጣው ነግሮኛል። ሟቺ ግን ደግሞ ለልጅ ስል ለልጁ ስል ይሆናል። ለማንኛውም ልጁን እኔም ቢገለኝ ልጁ መውደቂያ ታውቃለች ይለዋል። አብረን አብረን እንትን እንዳልን አውቋል ትላለች። ለማንኛውም እና ቆይ ምንድን ነው ማድረግ ያለብን? ደፋር ወደኋላ አልልም። እስካሁን ያለፈው አልፏል። ካሁን በኋላ ግን ምንም እንዳልሰራን መመለስ መካድ አለብሽ ሽምጥጥ አድርገሽ በማለት ጥያቄው ከዛስ መኖርሽን ትቀጥያለሽ ምንም እንዳልተፈጠረ። በጣም የሚገርም ሁኔታ አንተ ቤትና መኪናውን ስትገዛ እኔ ደግሞ ከእነሱ ጋር እኖራለሁ ሙልጭ አርግዳ ሁኚ ትለዋለች። ይህን ከማደርግ ብሞት ይሻለኛል፣ ግን እኮ ሆ እንዲህ ከመሆንማ ብሞት ይሻለኛል። ህይወት ደጋግማ እድሉን ሰጥታሻለች። እድሉን ካልተጠቀምሽበት ያው አንቺኑ ነው የሚጎዳው ይላታል። ቤትና መኪናውን ከገዛ ነው በደንብ ያምነናል ሲላት እንግዲህ በጣም ጥሩ okay፣ በራስሽ መንገድ ተጓዢ፣ ከኔ ጋር ምንም አይነት ነገር መሆን የለበትም ሲላት፣ ድሮም አንተን እናንተን ተማምኜ እኮ አይደለም፣ ስለዚህ የምክደው ለአንተ ብዬ ሳይሆን ለራሴ ብቻ ብዬ ነው ትላለች። ሌላው እንዳልኩሽ ነው፣ ሁሉን ነገር ትክጃለሽ። የምክደው ለአንተ ብዬ ሳይሆን ለራሴ ነው። አስባችሁታል? ጉድ እኮ ነው። ከዚህ በኋላ አልደርስብሽም እንዳትደርሽብኝ በማለት እሱ መልእክቱን ያስቀምጣል። ቡርኬ እጅግ በጣም አዝኗል ከሚባለው በላይ እንግዲህ ልጁን ከቅፍ ውስጥ አድርጎ ያለቅሳል። አስባችሁታል? እንግዲህ በገዛ ጓደኛዬ በምትሉት ሰው የሚሰራው ጥፋትና ክስተት እጅግ በጣም ከባድ ነው።
በህይወታችሁ አሁን ላይ እኔ እየተማርኩ ያለሁት እንግዲህ ምንም አይነት ጓደኛ እንደማያስፈልገን፣ ምንም አይነት እንግዲህ የማይሆኑ ሰዎች ጋር መኖር እንደሌለብን ተምሬያለሁኝ። ስለዚህ ህይወት ቢቀጥልም ግን ደግሞ መታቀብ ነው። ጋሼ ትለዋለች። በጣም ተጨንቀሃል፣ በጣም ምን ሆነህ ነው? ምንድን ነው ትለዋለች። አታያትም በማዘንም ይሆንና የሚገኝ የሚመጣ ነገር የለም ትለዋለች ቅድስቴ። እንግዲህ ሰው የሚጨነቀው የሚገፋው ግራ የሚገባው የሚያለቅሰው የሚያረገው ሲጠፋው ነው እንጂ እኮ ወዶ አይደለም። እኔም እኮ መንገድ አጥቼ ነው የማደርገው ነገር ስላጣሁኝ ነው ማልቀስ ያስኩት በማለት ቅድስቴን ይነግራታል። እንግዲህ በተለይ በማታስቡት በጣም እንትን በምትሉት ሰው እንደዚህ መሆን ከባድ ነው። ስሱነት ነው። ምንም ቢሆን እንግዲህ እህታችን ድሮ ድሮ ምን ትለናለች መሰለች፣ ሰው ሲያለቅስ ስታዩ ወይ አልቅሱ ወይ ደግሞ እንዳለቅስ ተውት ይውጣለት አታልቅሳት በሉት ትለን ነበረ በማለት መልስ ይሰጣታል። አሁንም ፈጣሪ አንድ ነገር ያዘጋጃል ብዬ አስባለሁ። ስለዚህ በፈጣሪህ መመካትህን አትርሳ። ነገሮች ሁሉም በጊዜያቸው ይፈጽማሉ። ግን ደግሞ በትዕግስት መጠበቅና በጸሎት ራስን ማጽናት አይሻልም ትላለች ቅድስቴ። ብሩኬ ግን አይሻልም በማለት ያለቅሳል። አሁንም ግን ደግሞ ቤትና መኪናውን ለደላላ ንገርና ሌላ ገዢ ፈልግ፣ ሌላ ገዢ የሚሰጠኝ ዋጋ እኮ የሞገስ ጥሩ ዋጋ ነበር እና ደግሞ የጎደለውንም እንደሚሞላልኝ ነበር ቃል ገብቶ የተስማማ ነው። ስለዚህ ምሳሌን ሊያሳክማት የሚችለው በማለት እንግዲህ ያሳስበዋል። እንግዲህ መኪናና ቤቱን ለሱ ሸጡ ምሳሌን ለማሳከም ስለሆነ ሁሉንም ሞከርኩ ሞከርኩ ሊሳካልኝ አልቻለም። አሁን ላይ ግን ለፈጣሪና ለፈጣሪ ብቻ ነው የምሰጠው፣ እሱ ብቻ የተሻለውን ይምረጥልኝ ይላል ብሩኬ። እንግዲህ ምሳሌ አሳስባለች ብሩኬን። ከሁሉም በላይ የፈጣሪው ስራ ነው እና ፈጣሪ ወደ ፈጣሪ ፊት ማዞር እኮ ከሁሉም በፊት እንግዲህ መልእክት አለው። ምክንያቱም ለመዳን ሰበብም የሚያደርገው እኛ እንፈልጋለን እንጂ አዳኝ እኮ ፈጣሪ አይደለ። ምን መስራት አይቻልም እኮ። እዚህ ደግሞ ብሩኬን እንዴት አድርጌ እንደማሳምነው አታቂም ትላለች። ለማንኛውም ማወቀ ማለት አረጋገጠ ማለት አይደለም። ሽምጥጥ አድርጌ ክዳለሁ የተመከረችውን ማለት ነው። ስለዚህ ከሞገስ ጋር መገናኘታችሁን ትቀጥሉታላችሁ ማለት ነው ትላታለች። ስትላት ጨዋታው ተጀመረ እንጂ አላለቀም። ስለዚህ ትላታለች። እኔ ግን ሞገስ ሁሉ ነገሩ እየናፈቀኝ ነው ትላታለች። በዚህ ዘመን ፍቅር ከያዘሽ ከሞገስ ድሮ የተወለድሽ ጨቅላ ነሽ በማለት ታፌዝባታለች። እንግዲህ መኪናውን እንዲገዛው ምንም እንዳልተፈጠረ ቤቱንም እያደረጉ ነው ያሉት። ድንገት ቤቱ ተቆረቆረ። ጋው ምን ልትሰራ መጣህ? ምን ልትሰራ ሲለው ሞገስ እባክህ ትጣላላችሁ፣ ሂድ ከዚህ ሂድ ከዚህ ትለዋለች። አሳልፊኝ በማለት እንግዲህ ኃይሉን ተጠቅሞ ለመግባት ይሞክራል። አንተ ሰውዬ ምን አስበህና ምን አልመህ ነው ወደዚህ የመጣኸው? ምን አይነት አቅምና ሞራል ቢኖርህ ነው ይለዋል ብሩኬ። ብሩኬ ላስረዳህ ላስረዳህ እባክህ ላስረዳህ ቁጭ በልና በማለት ለማሳመን ይሞክራል ሞገስ። ብሩኬ ትዕግስቱ አልቋል። ተፈታተኑ። የሰራውን ስህተትና መጥፎ ነገር ረስቶት እባክህ አንድ ጊዜ ብቻ ተረዳኝ፣ አዳምጠኝ ብሩኬ አዳምጠኝ፣ የራስህን ብቻ አትመልከት፣ የራስህን ብቻ አትመልከት፣ ተው ግድ የለህም እያለው ነው። አንተ ማለት ልጄ እንድትሞት እየፈረድክ ያለህ ሰው ነህና ምን ላዳምጥህ፣ ምን ልስማህ፣ ልጄ እንዴት ሞት ከሚፈልግ ሰው ጋር ምን በማለት ጥያቄውን ያቀርባል። በቃ አንድ ጊዜ ስማኝ፣ ከሚስቴ ጋር ሁነህ እንዴት ልጄ መሞት እንዳለባት እየሰራህ ያለውን ስራ ነው መስማት የምችለው ይለዋል። የሰማኸው እውነትም ውሸትም ሊሆን ይችላል። ስለዚህ ብትሰማኝ የተሻለ ነው ይለዋል። በዚህም መካከል ቅድስቴ በደንብ እያዳመጠች ነው። ግን ይሄ ሁሉ ነገር የሆነው ቤትና መኪናውን አትገዛኝም ብለህ ነው? ዛሬውኑ እገዛለሁ፣ ዛሬ እገዛለሁ፣ አሁኑኑ አሁኑኑ ይላል። አሁኑኑ ሲል ጋሺ ቅድስቴ እንግዲህ እንዴት ትላለች? እገዛለሁ፣ እስካሁን ስላጉላላሁ በጣም ይቅርታ በጣም ይለዋል። ለምን ለምን ይለዋል። በቃ ደረስኩበት የምትለው ሁሉ ተወው እና ልግዛህ፣ ውሸት ነው እውነት ነው የሚለውን አሁን ባፌ ልነግርህ አልችልም፣ ግን ደግሞ አሁን ልግዛህና ላረጋግጥልህ በምትወዳት ልጄ ላረጋግጥልህ ሲለው ብሩኬ እንግዲህ እውነት ነው በማለት ለማመን ይሞክራል። ቅድስቴ ግን ግራ ገብቷታል። አስባችሁታል? ኦ ግራ የተጋባ። በዚህም መካከል ግን ኃይለኛ በር ተንኳኳ ማለት ነው። የመጣችው ግን እሷ ናት። በር ቆልፈሽ ልታስገድይኝ ነበር በማለት ትላታለች። ጀምረሸዋል ጨርስሻለሁኝ በማለት እንግዲህ ስትገባ ግን እሷን እንደዛ አመናጭቃና ተናግራ የት ነበርሽ ሲላት እንግዳ ያለ እናውራ የት ነበር ሲላት እንግዲህ እሱ ደንግጧል። የተፈጠረ ነገር ካለ ደስ ይበልሽ አይበልሽ ባላቅም ምሳሌ ልትታከም ነው ይላታል። በጣም ደስ ይሰኛል ያለች ተንኮለኛ ማለት ነው። ጭራቅ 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 የሆነች ማለት ነው። በውሽማዋ ፊት ባልየውን እቀፈኝ አላለች። ጉድ እኮ ነው። እንግዲህ በማስመሰሏና በሁኔታዋ እጅግ በጣም ተገርሟል ሞገስ ማለት ነው። አረ ሞገስን ልታቅፈው ስትል በቃ ብሩኬ ከወጣና ከወጣህና ካልመሼ ደውልልኝ በማለት ሊሄድ ይነሳል። ቆይ ሞገስ ልስራና የምትለው ስለጠፋባት ልስራና እንሄዳለን እንጂ ሞገስ ትለዋለች። ለማንኛውም በተቻለህ መጠን አፍጥነው እስኪ ቶሎ በል በማለት መልእክቱን ያስቀምጣል ብሩኬ። ሞገስ እንግዲህ ያው በኋላ ላይ ተገናኝተን እንጨርሳለን በማለት ወጥቶ ሄደ። የእሷን ማስመሰል እና ከሱ በላይ ማስመሰል የእሱ ማስመሰል በጣም የሚገርም ነው። እሷ ግን ተደናግጣለች። ምክንያቱም ሚስጥሩና ሚስጥሩን ያወቀችባት ቅድስቴ ብቻ ስለሆነች። ብሩኬ ግን አሁንም መንቃት ነበረበት። ያው ቤትና መኪናውን ሲለው በጣም ግራ ገብቶታል። ግን ምንም ደስ ያለሽ ነገር አይደለም ምሳሌ ልትታከም በመሆኑ ይላታል። አረ ደስ ብሎኛል ትለዋለች። እንግዲህ ማለት ይቅርታ አድርግልኝ፣ ይህ ንብረት የሚሸጠው ለምሳሌ ሲባል ነው። ልጄ አንድ ነገር ከምትሆን እኔ ድሃ ሁኜ ጎዳናው ወጥቼ ልጄ ጤናዋ ተመልሶ ባይ ደስ ይለኛል ትላለች። ደግሞ አላስቸግርህም ተቀይሬያለሁ ብለሽ ነበር ትናንትና ቅድስትና ምሳሌን ከቤት አስወጣሻቸው ይላታል። እኔ ተቀይሬያለሁ፣ ቅድስት መቀየሬን አትፈልገውም ትላለች። እሷ እንዴት አትፈልግም ምንድን ነው ይላታል። እንግዲህ እሷ የምትፈልገው አንተ ጋር ተጣልቼና አስቸጋሪ ሰው ሁኜ እንዲቀር ስለምትፈልግ ነው ትለዋለች። ቅድስቴ እንጂ እንደምታስቢያት አይደለችም። ብዙ ነገር ስታደርጊያት እንኳ እሷ ምንም የሆነች አይደለም። በስለት ያስወጋሻት እኮ አንቺ ነሽ። ግን ደግሞ ብዙ መጥፎ ነገሮችን አትርሺ አድርገሻል። የቀድሞውን ነገር አስተካክለሽ አምነሽ ነው። ክህደት ለማንም ጥሩ አይደለም። ሞገስ በመጨረሻም ከጉድ አውጥቶኛል። እረፍት ያለው እንቅልፍ ተኛለሁኝ ያል ምን ሞገስ ምንም ጥሩ ሰው አይመስለኝም ትላለች እንግዲህ እና ምን ሆኖ ተለወጠ? በፍቅረኛው ምክንያት በሉላ ምክንያት ነው እንደዚህ የሆነው። ሞገስ ለገንዘብ ብላ ጥላ ሄደች በማለት ሞገስ በሷ አለህ ነው ሀብታም የሆነው በሉላ ምክንያት ነው በእልህ ይላታል። አሁንም የከዳችው እኮ አይመስለኝም ይላታል። እንግዲህ አስታወሰው ወደኋላ አስቦ አስታወሳት። ሉላ ተረጋጊ፣ ተረጋጊ፣ እኔው እሱ ያለበትን ምንም አይሆንም፣ ቀስ በይ እንዳትወድቂ እያለ በፊት ላይ ያስታወሰ የምታስብለትን ተረጋጊ በማለት ያጽናናት በነበረ ሰዓት እንግዲህ ለሱ የምትጨነቀውን አስቡ። ቤተሰቦች ከተመቻችሁ like፣ share፣ subscribe አድርጉ። ቀጣይ እስከምንመጣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። መሀል ሞገስ ወድቆ በነበረ ሰዓት እንደዚህ የሆነውና የተወጋው በእኔ ምክንያት ነው፣ የተወጋው በእኔ ምክንያት ነው በማለት በጣም ትጮኻለች። ወደኋላ ተመልሳ በህይወት መኖር አለበት፣ እኔን ቢያጣ አይሞትም በእኔ ምክንያት ነው በማለት እሷ በጣም ትጨናነቃለች። ብሩክ እንግዲህ ሞገስን እንደምንም ብሎ አንስቶ ሐኪም ቤት የወሰዱበትን ጊዜ እንግዲህ አስታወሰ። በሰዓቱ እንዴት እንደሆነችና እብድ እንዳለች ሉላን ሲያስታውስ እንደምትወደው አስታወሰ ማለት ነው ብሩኬ። ስለዚህ ያለውን ነገር እየነገራት ባለበት ሰዓት እንግዲህ ባለቤት ተብዬዋ ሲነግራት ሞገስ እንግዲህ ከሆስፒታል እንደወጣ ሉላን ሊያገባት አስቦ ነበረ። እሷ ደግሞ ግን ጥለው ሄደች። ሉላ እንደካደችው አስቦ በቃ ሁለተኛ ወደ ሴት አጠገብ አልደርስም በማለት ለገንዘብ ብላ እኔን ካደች ብሎ ስላሰበ እንግዲህ በጣም በተከለከለም ቢሆን በብዙ ነገሮች እንግዲህ እጅግ በጣም በፍጥነት ለመክበር አስቦ ከበረ ይላታል። እሱንና እኔም እንዴት እንደሚያመጣውና እንዴት እንደሚሰራ ስራውን አውቃለሁ አለችው። እንግዲህ እሱ ለአንቺ ምን ይሰራልሻል? ለምንስ ማወቅ አስፈለገሽ? በማለት ጥያቄውን ያቀርብላታል። እንግዲህ የብሩኬ ባለቤት እንግዲህ እኔ ቆንጆ ልጅ ብላ ልትሰማ ስትል ፊቷን ታዞራለች። ፊቷን ስታዞርባት እንግዲህ ለነገሩ የማን ልጅ ነች ትላታለች። እንግዲህ አባቴስ ስትላት አባትሽ የለም የዛች ልጅ አይደለች ትላለች። ከዛ ደግሞ እንግዲህ ቅድስቴ ነይ እዚህ ምሳሌ ነይ ትላታለች። እሷ ጋር ከሄደች በኋላ እንግዲህ ሽንኩርት የከተፈች ነበርና እንግዲህ ቅድስቴ እትዬ ምንድነው ቁርስ የምትፈልጊው ስትላት ምንም መስራትሽን ሳታቂና ሳታስተዊ ነበር ሽንኩርትሽን እየከተፍሽ ያለሽው ትላታለች። አይ እንደዛ ማለት ሳይሆን ፍላጎት ሲለወቅ ብዬ ነው ትላታለች። በዚህ መካከል እንግዲህ አንድ ቀን ቁርስ ስላበላሁሽ ትላለች። በጣም በሚገርም ሁኔታ ቅድስቴን አታበሳጫት ማህሌት ስትላት እንግዲህ አንቺ ልትሞቺ ስለሆነ ብዙ ንግግር አያስፈልግሽም ወይ ጥላቻ፣ በተለይ ልጆች ጋር ይህን ያክል ማለት ነው። በጣም እንደዚህ ባለው ሁኔታ ብሩኬ ሞገስ ይቅር በለኝ፣ በጣም ይቅርታ ስሜታዊ ሆኜ ነው የተናገርኩ ይለዋል። በዚህ መካከል ማነው ግን ይህን ነገር እየነገረህ ማወቅ ፈልጋለሁ ስለው እንግዲህ ስሰማና ሳገጣጠማቸው 100% እርግጠኛ ሆኜ ነበረ ይለዋል። እኔ እንግዲህ ከምሳሌ በጣም አስቸጋሪ ነው እውነት ይሄ ነገር ቢሆን ምን ታደርግ ነበረ ሲለው እንግዲህ ብትሞት ባጣት ነው የምትለኝ አለው። አዎ በእኔ ምክንያት ብታጣት ከባድ ነው። ምን እንደምወስንና ምን እንደማስብ አላውቅም። በቦታው ላይ ስሆን ብቻ ነው። ልጄን አጥቼማ እኔ ምሳሌን አጥቼ መኖር እንደማልችል ነው። በእኔ ምክንያት ምሳሌን ብታጣ ኖሮ አንተ እኔን ትገለኝ ነበር፣ እርግጠኛ ሁኜ ልንገርህ። አሁን ምሳሌ እንዴት ነች ይለዋል። ፈገግ ብሎ እንግዲህ ትናንትና የተኛሁት እንቅልፍ ባለፉት 3 አመታቶችን አልኖርኩትም። ስለዚህ እሷ ድና እንግዲህ ተመልሶ ባያት እጅግ በጣም ስትቦርቅ ባያት በጣም ፍላጎቴና ምኞቴን ይለዋል። እድለኛ ነህ፣ ለሌላ ሰው እንደመኖር ደስታ እኮ የለም ይለዋል። ግን ሞገሴን የምልህ ሉላን ፈልገህ ታውቃለህ ይለዋል። እሷ እኮ ሞታለች። የሞተ ሰው ደግሞ አታውቅም እንዴ? እሷ ስትሞት እኔን ገላይ ነው የሞተችው ይለዋል። ምን ብዬ ልፈልጋት ነው ወይስ ስንት ልጅ እንደወለደች ለማወቅ ነው ሲለው፣ አትወልድም፣ በጣም እንደምትወድህ አውቃለሁ ሲለው እንኳን አንተና እኔ ራሱ በጣም እንደምትወደኝ አስብ ነበረ፣ ግን እሷ እንደዛ አይነት አይደለችም ይለዋል። ልብህ ተቆልፎ ለሌላ አልከፈትም ያለው በእሷ ፍቅር ይመስለኛል ይለዋል። ብሩክ ሞታለች እያልኩ አይገባህም ይለዋል። ውድ ቤተሰቦቼ በጣም በሚገርም ሁኔታ እንግዲህ ከተመቻችሁ like፣ share፣ subscribe አድርጉኝ። እንግዲህ እከካሙ ድሃ ሞገስ እንግዲህ አሁን ያለሁበትን ብታይ ደስ ይለኝ ነበረ በማለት ልጅ ትታከም ይላል። ልጅቱ ልትታከም ነው ምሳሌ ብሩኬ እንግዲህ ድና እንደምናያት ተስፋ እናደርጋለን። ከተመቻችሁ like፣ share፣ subscribe በማድረግ ቤተሰቦቼ አሳድጎን እንላለን። ቀጣይ ፕሮግራም እስከምናዘጋጅ በዚሁ ይበቃናል። ሰላም ለሀገራችን፣ ሰላም ለቤተሰቦቻችን።
አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።